ታገለግላለህ። ዛሬ ተወራርደን የመጣው
ያንተ ጉዳይ እሷ ጋር ትጸልይላለች፣ ከዛ ትፈታለህ።
በትክክል ጉባኤ መካከል ተቀምጦ አይኔ ሲከፈት ሳየው ብዙ ብዙ አጀንዳዎች አሉ።
እውነት ነው። በትክክል የእግዚአብሔር ሴት።
እድሜና አጀንዳ ካልገናኛሉ።
እውነት ነው። ብዙ ሰው በዚህ ነው ግራ የሚጋባ።
አጨብጭ። ወይኔ ወይኔ! እግዚአብሔር ከልጅነት ጀምሮ ነው የመረጠክ።
እውነት ነው።
በእናት ማህፀን ሳለ ቃል ወጥቶልሃል።
እውነት ነው።
አጨብጭቡ።
ማዘሬ ነብይ ነች።
አጨብጭቡ። ሌላ ታውራ አጨብጭቡ። ለእግዚአብሔር ክብር ይሆን። ዛሬ እናገራለሁ እንደ እግዚአብሔር ሰው ተስፋ አይሞትም።
ሞቶ ኮራባስ
አቡርዳ በርዳ ማንቱራ ከሲያ እኔ እያየው እኮ ነው። አንተ አይኖቻችሁ ይከፈቱ እና በጣም የሚገርማችሁ ነገር ይሁ አሁን ማን እሱ ነብይ ይለዋል? በጌታ
ዢናን ዶሶ
እንደ ሰው ስታዩት አሁን ማንም ሰው ነብይ ነው ብሎ ሊቀበለው አይችልም። ግን ታላላቅ የሆኑ አጀንዳዎች፣ የሀገር አጀንዳዎች፣ የቤተ ክርስቲያን አጀንዳዎች፣ ቀጣይ የሚሆን ሊሆን ያለው ነገር በዚህ ወጣት ህይወት ላይ ተጸንሷል። አጨብጭበን ለጌታ ክብር ስጥልኝ። በጌታ ምን እንዳየው ልንገራችሁ። ከማስነሳቴ በፊት ያየሁትን ልንገራችሁ። ቁጭ ብሏል። ቀጭን ነው እንደምታዩ፣ ግን ወፍሮ ቁጭ ብሏል። በስጋ ነው እንደ ብዬ እኔ አሁንም ጸጥ ብዬ ለመስበክ ሞከርኩ፣ ለመግባት ወደ ስብከቱ ለመግባት። አሁንም ሳየው ወጣ ብዬ ከዛኛው ዓለም ወጣ ብዬ ሳየው ቀጭን ነው እንደምታዩት። እንደገና ሲቀመጥ አንድ ግዙፍ ሆኖ ተቀምጧል። ሃሃ ስል ይሄ ሰው ነብይ ነው አለኝ። ይሄ ሰው የእግዚአብሔር ራእይ የተሸከመ ውስጡ የወፈረ ስፍራ የሚፈልግ
እውነት ነው። የእግዚአብሔር ሴት
የት ሄጄ ልተንፍስ?
እውነት ነው። ይኸው ከአንድም አራት ጊዜ church plant ለማድረግ ሞከርኩ። ተጀመረ። 2 ወር 3 ወር ይቆይና fail ይደረጋል። ከዛን አሁንም የእግዚአብሔር ድምፅ ዓለም አቀፍ ቤተክርስቲያን ነው። የዛ ባለ ራእይ ነኝ፣ ግን ይጀምራለሁ fail ይሆናል፣ ይጀምራለሁ fail ይሆናል። ከዛን አንድ የእግዚአብሔር ሴት እስራኤል ሀገር አለች፣ ሀና ትባላለች። እሷ ጋር ሂድ፣ እሷም በጣም ነው መወዳት። እዛ ስትረግጥ መርገም ካንተ ላይ ይሰበራል።
አጨብጭብ። ወይ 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 በጭ በጭ አታርግ፣ በደንብ አድርገህ አጨብ። ዛሬ የትኛውን መርገም ይሰበርልሃል። ተስፋ አይሞትም ብዬሃለሁ። ስለዚህ ይሄ ጸጋ የነብይነት office ኡ ከእናት ማህፀን ሳትወጣ በእናት ማህፀን እያለ ነብይ ሌላ ተንብዮአል። የሚወለደው ልጅ ወንድ ነው። ያም ደግሞ ዓለም አቀፋዊ አገልጋይ። አጨብጭባ ለጌታ ክብር። እግዚአብሔር ዛሬው ያለው በሕይወት ላይ ይሆናል። አይመስለኝም ነበር፣ አይመስለኝም ነበር። ወይኔ አደርገዋለሁኝ ብለህ ስትናገር እግዚአብሔር ሲናገር አይመስልም። እግዚአብሔር ግን እንደዚህ አለኝ፣ በአንተ ስም አርፈህ ተቀመጥ ባሉ ጊዜ ዝም ብለህ ስማኝ፣ የትኛውንም መርገም ዛሬ ሰብርልሃለሁ።
Yes፣ እውነት ነው። አሜን።
ይኸው ቆይ ዝም ብለህ ስማኝ፣ በጌታ አንተ አንበሳ ዝም ብለህ ስማኝ።
ያልተነሳብኝ የለም። ማቱ
እንዲህ ብለህ አይቻልም። አጨብጭቡ ለጌታ ክብር ይሁን። ዛሬ ሊያከሳ ሊያደቅ ራእይ ሊመታ የወጣ መንፈስ ይመታል።
አሜን።
ጮክ አድርገህ አሜን በለኝ። በጌታ ቀኝን ከፍ አድርገን እኔ በለኛ እግዚአብሔር እንዳለኝ ነኝ። አጨብጭበው እግዚአብሔር እንዳለ ነህ። ስለዚህ በትንቢት ነው የመጣኸው፣ በቃል ነው የመጣኸው።
እውነት ነው።
ከሞትም ተነስተሃል።
በትክክል።
አጨብጭቡ ለእግዚአብሔር ክብር ይሁን። በልጅነትህ ነገህን ስለሚያይ ሰይጣን ነገ ታላቅ ሰው እንደምትሆን ስለሚያውቅ፣ ነገ አገር እንደምትጠቅም ስለሚያውቅ በእናትህ ማህፀን ከወጣ በኋላ ሊገልህ ከአንድም ሁለት ጊዜ ተሞክሯል።
እውነት ነው፣ እውነት ነው።
እግዚአብሔር እንዲህ አለ፣ የሞትን ቀንበር ሰብሬ አኑሬዋለሁ።
አሜን።
ባለ ራእይ አይሞትም። አሜን በላይ።
ይኸው ልክ እንደተወለድኩ እምብርት የተቆረጠና ለ3 ሰዓት ደም ይፈስ ነበር።
አጫጫ ባለ ራእይ አይሞትም፣ በሕይወት ይኖራል። በሞት አደባባይ ቢያልፍ እግዚአብሔር ከሌላው ይሆንለታል። አጨብጭበ ባለራዕይ በለኛ፣ ፈጽሞ በልሺ አይሞትም። ሞት ድግስ የተደገሰው ከልጅነት ጀምሮ።
እውነት ነው።
እናቱ አሁን ብትኖር ብንጠይቃት አሁን እሱ የሚያወራውን ነገር ትነግረን ነበር።
እውነት ነው።
እግዚአብሔር ግን እንደዚህ አለኝ፣
ላቱኮዞ ፕራባ።
ትቀባለህ አልልህም፣
Yes, ተንብይ።
ይመጣብሃልም አልልህም።
ተንብይ።
እኔ ግን አሁን ማወራው ይወጣል ብዬ ተነብያለሁ።
አሜን።
አጨብጭበ ለጌታ ክብር ስጥልኝ። እስኪ የሌለ ነገር ነው የሚጨመረው እንጂ ያለ ነገር መፍሰስ አለበት። ከልካዩ ግን ዛሬ ይነሳልሃል። ስለዚህ ያንተ ነገር እንዲበላሽ ይሄ submission የሚባል ነገር አለ። በአንድ ወቅት ላይ መሪዎች አርፈህ ተቀመጥ፣ ጊዜው ገና ነው።
እውነት ነው። የሚገርም ነው። የእግዚአብሔር ሴት።
የእግዚአብሔር ሰው ቆይ
ፕራታ ካጂላ ዳቮስ።
ስሙኝ በጌታ እና ትንሽ ቆይል ሲሉ በታምር አልቆይ አልክ።
እውነት ነው። የእግዚአብሔር ሴት።
እንዴት ሆኜ ልቆይ አልክ።
እውነት ነው።
ከዛ ቃል አወጡብህ።
ዋታካያ ቱባ።
ይሄ ልጅ አርፎ አይቀመጥም ይቀመጣል አሉክ።
እርምጃም ወስደዋል። ከዛ ሞቶራ ባሴኬባ።
ቆይ አልቀመጥም አልክ።
እውነት ነው።
አንተ ላይ የወጣ ቃል አለ።
Yes, እውነት ነው።
ያወጡብህ ጥሩ ያይደለ ንግግር አለ።
እውነት ነው።
ጅማሬክ ደስ ይላል። ይሄ submission መገዛት መገዛት ልጅነት ስለነበረብህ አልተገዛህላቸው።
ፓራኮቼ ዳባ። እውነት ነው። እውነት ነው።
አባቶች ደግሞ ያወሩት ነገር ይሆናል።
ቶኮራባሺ ዴቬ።
የሰማችሁ አባቶች ያሉት ነገር ይሆናል። ምክንያቱም በዛ position ላይ ያስቀመጣቸው እግዚአብሔር ስለሆነ። ስለዚህ አርፈህ ተቀመጥ ስትባል አልቀመጥም ባካችሁ ያልክ ወጣክ።
እውነት ነው።
በዚህ እድሜ ያልከፈልከው ናዳ የለም።
እውነት ነው። ብዙ ነገር።
ብን ብለህ ለመጥፋት ሁሉ በቃ ይሄ አገልግሎት የሚያሰድብ ከሆነ፣ አገልግሎት ዋጋ የሚያስከፍል ከሆነ ለምን ቢቀርሳ?
ቢቀርሳ ብያለሁ። መቶም ፈልጌ ነበረ።
ስለዚህ አንድ የወጣ የሟርት ንግግር አለ። አንተ መጀመሪያ የተነሳህበት ቤተ ክርስቲያን ውስጥ በፍቅር ሳይሆን አዝነው ነው የወጣኸው፣ አዝነው ነው የሸኙክ።
እውነት ነው። የሚገርምሽ የእግዚአብሔር ሴት ያሳደገኝ መንፈሳዊ አባቴ ልክ እጄ እንዳገለገልኩ anointed ኡ ሲወጣ ሰው እስከ መቀመጥ እስከማይችል ድረስ ነገሩ ሲገለበጥ መቶ mic እንደዚህ ነው የቀመጠ ወሰደና አስቀመጠኝ።
Mic ኡን ወስዶ
በቃ ጊዜው ሰዓትም ሂደዋል። አሁን የምናገለግልበት ሰዓት ስላለፈ በዚህ እንቋጫለን።
በዛኔ አንተ ምን አልክ?
በዛኔ በጣም አዘንኩ፣ ወጣው።
ወጣክ።
እሱ ብቻ አይደለም፣ እዚህ ሀገር ከመጣው በኋላ ብዙ
ሁለት ጸሎት ነው የምጸልይልህ።
አሜን።
አንደኛ እነዛ ነቢያቶች፣ እነዛ ፓስተሮች፣ እነዛ መንፈሳዊ አባቶች አዝነውብሃል።
እውነት ነው።
እያየ አንተም ሰላም አትላቸውም።
እውነት ነው።
እነዚህ ደግሞ ትላቸዋል፣ እነዚህ ደግሞ ትላለህ። ውስጥ ቂም ተቆጥሯል። እነሱ ያደረጉት አንተን አስቆጥቶሃል።
እውነት ነው።
ሄደህም ይቅርታ አልጠየካቸውም። ባየ ቁጥር ሁሉ መልካም ነገር አይታየህም። ግን አባት ናቸው።
እውነት ነው።
ያንተ ነገር የሚፈታው መጨረሻም ቅባት አለብህ። አሁን mic ብሰጥ ለእያንዳንዳችን deeply ገብቶ ይተነብያል።
በትክክል you are man of God.
ያው እግዚአብሔር ምስክር እኮ እኔ እያየሁ ራእይን የሚያስጥል ባህሪ ይመታ።
You are real of man of God. አሜን።
የከበረን የሚያስጥል የተወጋ ይሆን።
አሜን።
ስለዚህ አንተ አልተቀባም የእግዚአብሔር አልልህም እንኳን እኔ እያየው ነው የሚበልጥ ነገር እንዳለብህ።
እውነት ነው።
ግን ይሄ የሚበልጥ ነገር መንገድ ላይ እንዲቀር አካሄድ የሚባል ነገር አለ። ከፍ አድርጉልኝ በጌታ። በባለ ራእዮች አካሄድ ላይ የተበላሸ ነገር ሁሉ ይስተካከል። አንድ አራት ሰዎች አሉ።
ሮቶሶ ኮቦር።
እነዛ ሰዎች ሩቅ እንዳትሄድ፣ በአንተ ውስጥ ያለው ነገር ሩቅ እንዳይሄድ እንዳይወጣ ያወሩብህ ቃል አለ፣ አዝነውብሃል።
እውነት ነው። ማራቲካ meeting ሁሉ ተቀምጠዋል።
ስለዚህ አንተ ሄደህ እነሱን ይቅርታ በጠየቅ በዚያች micro second ነገር ይቀናልሃል።
ፕራቶስ አሜን።
የመጀመሪያው ነገር እነዛ ሰዎች እዚህ ሀገር አይደሉም።
አንዱ እዚህ ነው፣ ሌላው እዛ ናቸው በብዛት።
አሁን በቃ የአንዱም እኮ ነገር ከተበላሸ በኋላ ወደዚህ የመጣው።
አዎ።
አንተዋወቅም። እግዚአብሔር ስለዚህ እነዚያን ሰዎች አግኝተ ፈልጋቸዋለሁ።
በፍጹም።
አባቶቼ ፍቱኝ፣
አሜን።
ፍቱኝ።
አሜን።
ምን በሉኝ?
ፍቱኝ።
ቋጥረውብሃል፣ ቆልፈውብሃል። ይሰማቸዋል እግዚአብሔር። ኤሊ ከመስመር ወጥቶ ሐናን ምንድን ነው ያላት? እግዚአብሔር የለመንሽውን ይስጥሽ። አልሰጣትም። ሰውየው ግን ከምን ወጥቷል?
መስመር።
ኪዳኑ ይሰራባቸዋል። ሰዎቹ ቢደክሙም ትክክለኛ መስመር ውስጥ ባይሄዱም ኪዳኑ ይሰራባቸዋል። እነዚያን ሰዎች ይቅርታ ትጠይቃለህ። የመጀመሪያው። ሁለተኛው እግዚአብሔር እያወራኝ ያለው ነገር አጠገብ ያሉ ሰዎችን ላይ
እሺ ማቶኮ
መገዛትን ሳይሆን መግዛትን የሚገፈታትሩ ሰዎች ናቸው አንተ ዙሪያ ያሉት።
እውነት ነው።
ግባበት ይልሃል። ስትገባበት ግን አታተርፍም።
እውነት ነው።
ስለዚህ ዙሪያ ላይ ያሉ ሰዎችን ለይ፣ ይቅርታ ጠይቃቸው። እኔ ጌታ እያወራኝ ነው። ይቅርታ ጠይቃቸው። ዙሪያ ላይ አጠገብ ያሉትን ሰዎች ለይ።
አሜን።
በእግዚአብሔር ፊት ራሱን እግዚአብሔርን ጠይቀው፣ የቱ ጋ ነው plant ማድረግ ያለብኝ የሚለውን ነገር፣ እነዚህን ነገር ከእግዚአብሔር ዘንድ ጠይቀ በተቀበልክ ጊዜ ነገር ሁሉ active ነው የሚሆነው።
አሜን። አሜን። Receive it። ተቀበልኩ። ቀጥይ፣ የእግዚአብሔር ሴት ፕሮፌሰር።
እዚህ ሀገር አትኖርም።
አሜን። Go deeper, prophesy.
ጌታ ምስክሬ። ይሄንን ካላደረክ ግን አወዳደቅ ታላቅ ከባድ ነው በጣም። ጌታ ምስክሬ ከባድ ነው አወዳደቅ። ስማኝ ብላቴና፣ በደንብ በጣም ሕፃን ልጅ ነህ፣ እያየሁ ነው በመንፈሴ። ግን በዚህ የከፈልከው ዋጋ ይሄ ቅባት በሚለው ነው ዋጋ የከፈልከው።
እውነት ነው።
ጥላቻን ያወቅከው በቅባት ውስጥ ነው።
በቅባት ውስጥ ነው ብዙ ነገሮችን
በጣም ብዙ አንተ ላይ የመጣው ቅባት ከፍ አድርጉ ልጆቻችሁ። አሁን ለማነካካት ስማኝ፣ ለማነካካትና ታሪክን ለማበላሸት አሁን ድረስ አንተ ኮቴ የሚከተል ሰው ኮቴ ያያል።
እውነት ነው።
አሁን እንኳን አሁን ፕሮግራምህ አይደለም፣ አሁን አጀንዳህ አይደለም።
ፕራዶሴ
አሁን ግን በመንካት ታሪክ ለማበላሸት እየተራመደ ወደ አንተ እየመጣ ያለ ኮቴ ያለ።
እውነት ነው።
ላስቆም ነው እሱን ኮቴ።
አሜን። ላቱ ጄና።
ይሄ ብላቴና አይደለም ለኢትዮጵያ ለዓለም ነው የተቀባው። የቀባኝ ጌታ ምስክር።
ሌቮሶኮ ብራቲቫ።
አንደኛ የማስተማር ጸጋ አለብህ። የመተንበይ ጸጋ አለ። መናፍስቶችን የመለየት ጸጋ አለ። ይሄንን ጸጋ ለማጥፋት የወጣ የጥልቅ ምክር የፈረሰ ይሆን።
አሜን።
አዝነውብሃል፣ word አውጥተውብሃል፣ አይቅናለት ብለው አጥፍተሃል። አንተም በጣም ብዙ ጥፋቶች እዚህ ጉባኤ መካከል ማልናገረው በጣም ብዙ። ስለዚህ እነዚህ ያልኩህን ነገሮች አድርገ ሌላ ጊዜ ስትመጣ የቆመ አንተ ውስጥ የነበረ የቆመ ጸጋ አለ። የሰማይ ነው። ትናንት አደርግበት የነበረ አሁን ግን ከሆነ በኋላ ራሱ ውስጥ የሚቆጭ ብዙ ነገሮች አሉ። ስለዚህ እነዚያ ነገሮች ወደ መስመር ወደ መጀመሪያው normal መስመር ውስጥ እንዲገቡ አሁን ያልኩህን እነዚህ ሶስት ነገሮችን አድርገህ ስትመጣ ለሰበራ ለጥርመሳ ጸልይልሃል።
አሜን። አሜን።
አንተ ተወልደህ ያደግክበት ሀገር ላይ ቃልቻዎች አሉ።
እውነት ነው። ብዙ ሙስሊሞች የሚኖሩበት ቤኒሻንጉል በሚባል ነው።
አጨብጭብ፣ ለእግዚአብሔር ክብር ይሁን። ቃልቻዎች አሉ። አያችሁ ማየውን ነው እግዚአብሔርን። እኔ አሁን አላቆም ይሄን ወጣት አሉ ቃልቻዎች። ስለዚህ እነሱ የሚሄዱበት አካሄድ አለ። ምድርን ይዘው እንደሚራገሙ ታውቃላችሁ። ትውልድ እንዳይወጣ፣ የእግዚአብሔር አጀንዳ ምድር ላይ እንዳይፈጸም፣ የሚነሱ እንዳይሰብሩት። ስለዚህ እግዚአብሔር ለመፍትሄ ጠርቶሃል። ይሄ መፍትሄ ደግሞ ለሀገር እንዲሆን በስመ አብ ሩቅ ነው የምትሄደው አንተ።
አሜን። እውነት ነው። የእግዚአብሔር ሴት።
ጌታ ሩቅ እንደው እድሜ ጤና ይስጠን። የራሱ ሚዲያ ይኖረዋል።
እውነት ነው።
የራሱ ትልቅ international church ይኖረዋል።
ጌታ ምስክሬ ነው። የሚወልዳቸው ሰባት ልጆች አሉ።
ጌታ ያሉ
ያው እግዚአብሔር እኔ አሁን እያየው ነው። ጌታ ምስክሬ እኮ ነው የምነግራችሁ። ግን ይኸው ያ እንዳይሆን፣ ያ እንዳያገኘው ካሁን እያበላሻል። እግዚአብሔር ምን አለ ብለው ነገስታቶች ይጠይቁሃል።
እውነት ነው፣ እውነት ነው። የእግዚአብሔር ሴት
ከፊትህ ላይ ያለው ትልቅ አጀንዳ አለ።
ይሄን ይዤ ነው የወጣሁት።
ይሄ አጀንዳ እንዳይበላሽ አሁን ቅድም ያልኩህን ቶሎ አድርግ።
እሺ አደርጋለሁ። ማቶሴ ካቭራ።
ጌታን አድርግ። በእድሜ ይበልጡሃል።
እውነት ነው። እኔ አሁን በውስጤ ምንም አይነት ቂም ባይኖርም፣ ምንም አይነት ነገር ባይኖርም፣ እኔ ቤተ ክርስቲያን በምጸልይበት በባለራዩ ቤት፣ በፓስተሩ ቤት፣ ስሙን አልገልጽም። ለምን እዚህ ትጸልያለህ ተንበረከካለህ ብሎኝ እየመታኝ ከቸርቹ ያባርረኛል።
ጥሩ ነው። አጨብጭቡ ለእግዚአብሔር ክብር። ሰልፍ መማሪያ ባጨባጫ አታርክ። አንዳንዶቻችን ያው ምን አይነት ፓስተር ነው ትላለህ። ሃሃ እግዚአብሔር የሚያስተምርበት የራሱ ትምህርት ቤት አለው። አሜን በለኝ በጌታ። እና ተቀብተህ ድሮ ጎሽ እንድትባል ትፈልጋለህ? ዳዊት እኮ ከተቀባ በኋላ የልብን ምን ኩራት፣ መች ዳዊት ኩራተኛ ሆነ? እነዛን ጥቂት በጎችን ጥለህ ለማን መጣ ነው እኮ ያሉት አይደል? አይደል? መጽሐፍ ቅዱስ እንደዛ ነው የሚለው። ከተቀባ ሰልፍ አለ፣ አትጠራጠር። ከተቀባ ስድብ አለ። ከተቀባ የእግዚአብሔር አጀንዳ አንተ ላይ ከመጣ ወዳጅህ ሊጠላክ ይችላል። ቤተሰብ ሊያባርር ይችላል። ሃሃ እውነቴን እኮ ነው የምነግርህ። ተቀብተህ ዙፋን እንዳትጠብቅ፣ ተቀብተህ ቅባት መጥቶብኛል ብለህ ክብር እንዳትጠብቅ፣ ጥጋብ እንዳትጠብቅ፣ ረሃብ አለ። እውነቴን እኮ ነው የምነግርህ። ዋጋ መክፈል አለ። እንኳን በካልቾ እኔ እኮ ቀስ ብለው መጥተው እግዚአብሔር ኧረ ብዙ ነገር አለ አንተ ብላቴና። ስለዚህ አሁን ነገ እሱ የዛሬው አባቱ በካልቾ ብሎ ከ church ለምን ትጸልያለህ ብሎ አባሮታል። ነገ እሱስ አባት ሲሆን አየህ እንዳይደክም። ይሄን የትም ኮሌጅ ሄዶ አይደለም የሚማረው፣ አብሮኝ ያለ ሰው ነው የሚያስተምረኝ። ሲሰድብ አለመሳደብን እማርበታለሁ። ሲቆጣኝ በቁጣ ብቆጣም በቁጣ የፀሐይ መግባት እንደሌለበት እማራለሁ እንጂ ፈርጥጬ ወጥቼ እሱም ብሎ ፓስተር እሱም ብሎ ነብይ ልል አይደለም፣ አይደለም፣ አይደለም። ብዙ አጥፍ sorry በላቸው። ጌታ ገና ሩቅ ትሄዳል። እኔ አሁን አንተ ፊቴ ቆምኮን ይሄን ብላቴና ይሄን ትንሹን ልጅ አይደለም እያየሁ ያለሁት፣ እዚህ ጋር ብሎ አንበሳው ነው የተቀመጠው ነው። አሁን ለሱ ነው እያወራሁ ያለሁት። እውነቴን ነው የምነግራችሁ። ከፍ አድርጉ ቀኞቻችሁ። ፈጽሞ በዚህ ብላቴና ላይ ተማምሎ የወጣ የእርግማንን ጉልበት ስበርለት። ይህን ዘይት ማደርገው አፍ ላይና ግንባር ላይ ነው።
አሜን።
የምትናገረው ባዘኑ አላደርግም ብለህ የወጣኸው ነገር ሁሉ አለ። እነዛ ነገሮች ላይ አንተ አሁን በቃ አምልጠሃቸዋል። መገናኘትም አሁን አትችሉም። ግን እንትኑ ቁጭ ብሏል፣ መርገሙ ቁጭ ብሏል። እሱ መሰበር አለበት። ስለዚህ ይሄም የሆነው ደግሞ ስታገኛቸው sorry ስትላቸው እንዲህ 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 ሁለት አጠገብ ያሉትን ስትበትናቸው፣ አጠገብ ላይ ያሉ ጥሩዎች አይደሉም። ገባበት ወዴት ነው የምገባው? አንደኛ ዘይት በአፍ ላይ የማደርገው አንዴ ነው የማደርገው። የምትናገረውን ልባቸው በሚራራ መንፈስ ይቀበሉክ።
አሜን።
ወደ እነሱ ስትጠጋ ሞገስ አገኝ ብዬ ግንባር ላይ አጨብጭቡ ለእግዚአብሔር ክብር።
አሜን።
ይህ ዘይት ሲያገኘው ጌታ ሆይ የሚናገረው ንግግር ውስጥ ቁጣ ሳይሆን አባቶቹ ሲሰሙ፣ መንፈሳዊ አባቶቹ ሲሰሙ የአባቶች አምላክ ከአፉ የሚወጣ ቃል እንዲራሩ የሚያደርግ ንግግር ይሆን ዘንድ ይህን ዘይት በኢየሱስ ክርስቶስ ስም አደረግኩበት። ያየ ሁሉ እንዲቀበለው፣ የሚያባርሩ ሳይሆኑ ና እስቲ እንስማ ምን ሆንክ ብለው የሚያስጠጉት ሞገስ በላዩ ላይ ይምጣ። ይሄ በላይክ ላይ ይፈጸም። አጨብጭቡ ለእግዚአብሔር ክብር ይሆን።